እንደ አውሮፓውያን አቆጣጠር ከ1950 እስከ 1953 የኮሪያ ልሳነ ምድር ደም አፋሳሽ የእርስ በርስ ጦርነት ውስጥ የገባበት ወቅት ነበር። በጊዜው የተባበሩት መንግስታት አባል የነበረችው ኢትዮጵያ ታዲያ ለደቡብ ኮሪያ እርዳታ ለመስጠት የተላከው ጦር አካል ነበረች። 6037 ወታደሮችን ያካተተ እግረኛ ጦርም ወደ ስፍራው በመላክ ከደቡብ ኮሪያ ጎን ተሰልፋ ወታደራዊ ድጋፍ አድርጋለች። በወቅቱ ወደ ስፍራው የተላከው የኢትዮጵያ ጦር በ253 ጦርነቶች የተሳተፈ ሲሆን 121 ወታደሮች በጦርነቱ ህይወታቸው ሲያልፍ 500 ያህል የሚጠጉት ቆስለዋል። የኢትዮጵያ ወታደር በአንዱም አውደ ውጊያ ሽንፈትን ያላስተናገደ ሲሆን የተማረከ ኢትዮጵያዊ ወታደርም እንዳልነበረ የታሪክ መዛግብት ይመሰክራሉ። በሴውል የሚገኘው የኮሪያ ጦርነት መታሰቢያን ጨምሮ በደቡብ ኮሪያ የሚገኙ አብዛኞቹ ሐውልቶች ታዲያ ኢትዮጵያ በጦርነቱ ወቅት ለደቡብ ኮሪያ ያደረገችውን ድጋፍ የሚዘክሩ ናቸው። ጦርነቱ ኢትዮጵያና ደቡብ ኮሪያ ይፋዊ ዲፕሎማሲያዊ ግንኙነት እንዲጀምሩ የነበረውንም እንዲያጠናክሩ መሰረት የጣለ ነበር። እንደ አውሮፓውያን የዘመን ቀመር 1963 ደግሞ ሁለቱ ሀገራት መደበኛ ዲፕሎማሲያዊ ግንኙነታቸውን ጀምረዋል። ይህም ሀገራቱ 60 ዓመታትን የተሻገረ ግንኙነት እንዲኖራቸው አስችሏል። ሀገራቱ የሁለትዮሽ ትብብርና የወዳጅነት ግንኙነታቸውን አዝልቀው የቆዩ ሲሆን በፖለቲካ፣ በኢኮኖሚ፣ በባህልና በሌሎች መስኮች ያላቸው ትብብር እያደገ ስለመምጣቱም ነው መረጃዎች የሚጠቁሙት። ጠቅላይ ሚኒስትር ዶክተር አብይ አህመድ ለረጅም ዓመታት የቆየውን የኢትዮጵያና ደቡብ ኮሪያ ዲፕሎማሲያዊ ግንኙነት ይበልጥ ማጠናከርና ሀገሪቱ ካለፉት 50 ዓመታት ወዲህ ካስመዘገበችው ሁሉን አቀፍ እድገት ተሞክሮ መውሰድን ዓላማ ያደረገ ይፋዊ የስራ ጉብኝት በደቡብ ኮሪያ ሴኡል እያደረጉ ይገኛሉ። በኮሪያ አፍሪካ የመሪዎች ጉባኤ ላይ መሳተፍ ብሎም የሁለቱን ሀገራት ግንኙነት በሚያጠናክሩ ጉዳዮች ላይ የተለያዩ ስምምነቶች ላይ መድረስም የጠቅላይ ሚኒስትር አብይ ጉብኝት አካል ናቸው። በትላንትናው ዕለት ደቡብ ኮሪያ ሴኡል የገቡት ጠቅላይ ሚኒስትር አብይ በኮሪያ ሪፐብሊክ ፕሬዝዳንት ጽህፈት ቤት በፕሬዝዳንት ዩንሱክ ዩኦል አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ውይይትም አድርገዋል። የጠቅላይ ሚኒስትር አብይ አህመድ የኮሪያ ሪፐብሊክ ጉብኝት የሁለቱን ሀገራት ወዳጅነት ወደ ላቀ ደረጃ የሚያሸጋግር ስለመሆኑም ነው በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ የተናገሩት።
ኢትዮጵያ በኮሪያ ጦርነት ጊዜ ከአፍሪካ ነጻ ሀገር ሆና ሰራዊቷን በማገዝና ለሰላም ግንባታ፣ ለኮሪያ ነጻነት ትግል እንዲያደርጉ ከመላክ አንጻር አንደኛው ሀገር ናት ማለት ይቻላል። ከዚህም ጋር ተያይዞ የክቡር ጠቅላይ ሚኒስትራችንና የልዑካቸው ጉብኝትም ይህንን ታሪካዊ ግንኙነትና ወንድማማችነትን ወደ ላቀ ደረጃ የሚያሸጋግር እንደሆነ ተደርጎ የሚወሰድ ነው። ኮሪያውያኖች ኢትዮጵያን ከአፍሪካ በዛች በችግር ጊዜ የረዷቸው ትልቁ ወንድማቸው አድርጎ ነው፣ በደም የተሳሰረ ወንድማማችነትና ታሪካዊ ትስስር ያለን ሕዝቦች አድርጎ ነው የሚመለከቱት።
ኢትዮጵያና ኮሪያ ታሪካዊ ወዳጅነት እንዳላቸው ያስታወሱት አምባሳደሩ የጠቅላይ ሚኒስትሩ የአሁኑ ጉብኝት አዳዲስ የትብብር ግንኙነቶችን ለመፍጠር እንደሚያግዝ ገልጸዋል።
በአንድ በኩል የታሪካዊ ሂደታችንን በሚያጎላ፣ በሌላ በኩል ደግሞ ለቀጣይ አዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት እንደሆነ ማየት ችለናል። እሱን ተከትሎ የፕሬዝዳንቱ ጋር የነበረውም ውይይት ትልቅ በር የከፈተና በበርካታ ጉዳዮች ላይ በቀጣይነት በጋራ ለመስራት የሚያስችል ስምምነት የተደረገበት ነው ብሎ መውሰድ ይቻላል።
የመሪዎቹ ውይይት የሁለቱን ሀገራት ታሪካዊ ወዳጅነት ይበልጥ የሚያጠናክር መሆኑን ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ባለፉት 50 ዓመታት ከፍተኛ የኢኮኖሚ እድገት ካስመዘገቡ የዓለም ሀገራት መካከል ኮሪያ ሪፐብሊክ አንዷ መሆኗን በማስታወስም ሀገራቱ ግንኙነታቸውን ይበልጥ ማጠናከር በሚችሉባቸው ሁኔታዎች ላይ መምከራቸውን አንስተዋል። ጠቅላይ ሚኒስትር አብይ የኮሪያ ሪፐብሊክ ባለሀብቶች በኢትዮጵያ ሊሰማሩባቸው ስለሚችሉባቸው ምቹ የኢንቨስትመንት ዘርፎች ማንሳታቸውንም ሚኒስትሩ ገልጸዋል።
በተለይም በግብርና መስክ፣ በቡና ልማትና በሩዝ ልማት የኮሪያ ባለሀብቶች ቢሰማሩ የበለጠ ይሄን ማጠናከር የሚችሉበትን ሁኔታ ለማጠናከር ተወያይቷል። በተለይም በብረት እና ሌሎች ማዕድናት ላይ እንዲሁ የኮሪያ ባለሀብቶች ይህን እድል መጠቀም የሚችሉበት ሁኔታ እንዳለ ክቡር ጠቅላይ ሚኒስትራችን አንስቷል። ከዛም አልፎ ደግሞ ሰላምና ደህንነት ጉዳዮች ላይ በተለይም ኮሪያ ሰፊ ልምድ ያላት ሀገር በመሆኗ አንድም የኢትዮጵያ ተቋማት ከነዚህ ልምድ የሚወስዱበት፣ ሁለተኛም በጋራ በሚሰሩበት ጉዳይ ላይ ተነጋግሯል።
የኮሪያ ሪፐብሊክ መንግስት ለኢትዮጵያ ልማት የፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነቱን ማጠናከር፣ በቴክኖሎጂ ሽግግርና የግብርና ልማት ዙሪያ ይበልጥ ተቀራርቦ መስራት እንደሚፈልግ ማስታወቁንም ሚኒስትሩ አክለዋል። ጠቅላይ ሚኒስትር አብይ ከኮሪያ ሪፐብሊክ ፕሬዚዳንት ዩን ሱክ ዮኦል ጋር ያደረጉትን ውይይት ተከትሎ በኢትዮጵያ ፌዴራል የስነ ምግባርና ጸረ ሙስና ኮሚሽንና በደቡብ ኮሪያ ጸረ ሙስናና ሲቪል መብቶች ኮሚሽን መካከል የመግባቢያ ሰነድ ተፈርመዋል። ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈረሙንም የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል። በተደረሰው ስምምነት መሰረት ገንዘቡ ለመሰረተ ልማት፣ ለሳይንስና ቴክኖሎጂ አቅም ግንባታ፣ ለጤናና ለከተማ ልማት እንደሚውልም ነው ያብራሩት።
በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በ3 እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል ማለት ነው። እንግዲህ ይሄ 1 ቢሊዮን ዶላር የ framework financing agreement ለተመረጡ ፕሮጀክቶች የሚውል ይሆናል። በኤነርጂ ጋር የተገናኘ የመሰረተ ልማት ግንባታ፣ የመንገድ መሰረተ ልማት ግንባታ፣ የሳይንስና ቴክኖሎጂ ዩኒቨርሲቲዎቻችን የአቅም ግንባታ እንዲሁም በሌሎች ዘርፎችም በጤናም በሌሎች ዘርፎችም የሚውል ይሆናል።
ሀገራቱ የፋይናንስ ትብብርን ጨምሮ በንግድና ኢንቨስትመንት፣ በቴክኖሎጂ፣ በግብርና ልማትና በሌሎች መስኮች ይበልጥ ተቀራርበው ለመስራት መስማማታቸውን የተናገሩት በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ የህዝብ ለህዝብ ግንኙነቱን ለማሳደግ እየተሰራ መሆኑንም ጠቁመዋል።
በኮሪያ ዩኒቨርሲቲዎች የኢትዮጵያ culture የሚመለከቱ የኢትዮጵያ ቋንቋ even አማርኛም ጨምሮ ትምህርት የሚሰጥበት እንዲሁም በቱሪዝም ልውውጣችን ከፍ እያለ የሚሄድበት እንደዛውም እየተሰራ ይገኛል።
የኮሪያ ሪፐብሊክ ፕሬዝዳንት ዩን ሱክ ዮል ሀገራቸው ከኢትዮጵያ ጋር ያላትን ትብብር ለማጠናከር በቁርጠኝነት እንደምትሰራ ያረጋገጡ ሲሆን፣ በተለይ በግብርና፣ ጸጥታና ደህንነት ለማስከበር፣ ሽብርተኝነትን በጋራ ለመዋጋት፣ የአደንዛዥ እጽ ዝውውርን ለመግታትና ሌሎችም ድንበር ዘለል ወንጀሎችን ለመከላከል በጋራ ለመስራት ያላቸውን ፍላጎትም ገልጸዋል። ጠቅላይ ሚኒስትር አብይ በኢትዮጵያ መዋለ ንዋያቸውን ማፍሰስ ለሚፈልጉ ባለሀብቶች ምቹ ሁኔታ መኖሩን በማንሳት ለባለሀብቶች ጥሪ ማቅረባቸው ተነስቷል። የጠቅላይ ሚኒስትር አብይ ጉብኝት በሀገራቱ መካከል በተለይ በሰጥቶ መቀበል፣ በትብብርና በመከባበር ላይ የተመሰረተውን ግንኙነት ይበልጥ የሚያጠናክር ነው ተብሎለታል።